ሰላም ጤና ይስጥልኝ ክቡራትና የተከበራችሁ የአንጎባ ሚዲያ ተከታታዮች፣ የሰዓቱ ዜና ጀመረ። አብራችሁን ቆዩ። በመጀመሪያም ግብጽ በድጋሚ የቀይ ባህር ደህንነት ላይ ትኩረት አድርጋለች። ከሶማሊያ ጋርም ጠንካራ ወታደራዊ ግንኙነት ለመመስረት ቃል ገብታለች ተባለ። የግብጽ ፕሬዚዳንት አብዱልፈታህ አልሲሲ አሁንም በድጋሚ በቀይ ባህር ደህንነት ላይ ያተኮረ መልእክት አስተላልፈዋል። የቀይ ባህር ደህንነት ለማስጠበቅ እንደሚሰሩም ገልጿል። ግብጽ ለሶማሊያ የምታደርገው ወታደራዊ ድጋፍ አጠናክራ ትቀጥላለች ሲሉም ቃል ገብተዋል። ፕሬዚዳንቱ ይህን መልእክት በድጋሚ ያስተላለፉት የሶማሊያ ፕሬዚዳንት ሐሰን ሼክ መሐመድ በግብጽ የባህር ጠረፍ ከተማ ኤል አላሜን ተቀብለው ባነጋገሩበት ወቅት ነው። በአፍሪካ ቀንድ ውጥረት እየጨመረ ባለበት በአሁኑ ወቅት ሁለቱ መሪዎች በውይይታቸው ስትራቴጂካዊ አጋርነታቸው ለማስቀጠል ቃል ገብተዋል ተብሏል። ሁለቱ መሪዎች ያደረጉት ውይይት ተከትሎ በግብጽ በኩል የወጣው መግለጫ እንደሚያትተው መሪዎቹ የሁለቱ ሀገራት ሁለትዮሽ ግንኙነት ለማጠናከር ተስማምተዋል። በተለይም በሶማሊያ ደህንነትና መረጋጋት ዙሪያ በዝርዝር ተነጋግሯል ተብሏል። ፕሬዚደንት አልሲሲ በተደጋጋሚ በአፍሪካ ቀንድ እንዲሁም በቀይ ባህር ደህንነትና መረጋጋት ዙሪያ አስተያየት ሰጡ ወይንም ተወያዩ የሚሉ አገላለጾችን መስማት የጀመሩት ኢትዮጵያ እንደ አውሮፓውያን አቆጣጠር በ2024 መጀመሪያ ላይ ከሶማሊላንድ ጋር በመግባቢያ ስምምነት ከተፈራረመች በኋላ ነው። ኢትዮጵያ በወደብ ኪራይ ያወጣችው ገንዘብ ለበርካታ ሜጋ ፕሮጀክቶች ሊበቃ ይችል ነበር ተባለ። ኢትዮጵያ ባለፉት 36 ዓመታት ለጅቡቲ የወደብ ኪራይ የከፈለችው 72 ቢሊዮን ዶላር እንደ ህዳሴ ግድብ ያሉ ከ12 በላይ ግድቦችን ለመገንባት በቂ እንደሆነ የፖለቲካ ሳይንስ ተመራማሪ ገለጹ። ኢትዮጵያ ከቀይ ባህር ከ30 እስከ 40 ኪሎ ሜትር ብቻ የምትርቅ ቢሆንም ከ110 ሺህ ኪሎ ሜትሮች ርቀው የሚገኙ እንደ አሜሪካ፣ ፈረንሳይና ብሪታንያ የመሳሰሉ ሀገራት በጅቡቲ ወታደራዊ ካምፕና የንግድ ማዕከላት ሲኖራቸው ኢትዮጵያ ግን ተጠቃሚ ያለመሆኗ አመልክቷል። ቀይ ባህር ሶስት አህጉራትን የሚያገናኝ ስትራቴጂካዊ ቦታ መሆኑ ገልጽም የባህር በር አለመኖር ኢትዮጵያ ከግሎባል ንግድና ከሌሎች የባህር መስመሮች እንደሚያግታት አስረድቷል። ይህም የሀገሪቱን ደህንነት አደጋ ላይ የሚጥል መሆኑም ጠቁሟል። የጤና ባለሙያዎች ንቅናቄ ንቁ ተሳታፊ ዶክተር ዳንኤል ፈንታነህ በአስቸኳይ ከእስር እንዲለቀቁ ሂዩማን ራይትስ ዎች ጠየቀ። የጤና ባለሙያዎች በሀገር አቀፍ ደረጃ ካደረጉት የስራ ማቆም ጋር በተያያዘ በባህር ዳር ከተማ በእስር ላይ የሚገኙት ዶክተር ዳንኤል ፈንታነህ በአስቸኳይ እንዲለቀቁ ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት ሂዩማን ራይትስ ዎች ጠየቀ። ዶክተር ዳንኤል በአሁኑ ሰዓት በባህር ዳር ከተማ በሚገኘው ሳሚታሚ ማረሚያ ታስረው እንደሚገኙ ጠቅሶ የተሻለ የስራ ሁኔታና ክፍያ እንዲኖር በሰላማዊ መንገድ ጥሪ በማቅረባቸው ብቻ መታሰር የለባቸውም፣ ፖሊስ በአስቸኳይ ሊለቃቸው ይገባል ሲል አሳስቧል። የኢትዮጵያ መንግስት እንደ ዶክተር ዳንኤል ከመሳሰሉ ቅሬታዎቻቸውን በሰላማዊ መንገድ ከሚያቀርቡ የሕክምና ባለሙያዎች ጋር መነጋገር አለበት ያለው ሂዩማን ራይትስ ዎች አሁን ያለው አካሄድ ግን ኢትዮጵያን ለመናገርና ሀሳብን ለመግለጽ እጅግ በጣም አስቸጋሪ ከሆኑ ቦታዎች መካከል አንዷ መሆኗን ያረጋግጣል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ስዩም ተሾመ የተባሉ አክቲቪስት የተከሳሾቹን ክብርና ዝና አጉድፏል፣ ችሎቱንም በሚዲያ ደፍሯል በሚል ከስድስት ጊዜ በላይ መጥሪያ ተልኮ ሳይገኝ ቢቀርም በመጨረሻም አክቲቪስቱ በምክር ተሰናብቷል። ጉዳዩን የሚመለከቱም ዳኞች በቢሮ ዳግመኛ እንዲህ አይነት ተመሳሳይ ድርጊት እንዳትፈጽም ብለው በምክር አልፈውታል ተብሏል። አቶ ዮሐንስ ቧያለውና ክርስቲያን ታደለ በበኩላቸው ጉዳዩን መታየት ያለበት በግልጽ በችሎት እንጂ በጓሮ መሆን የለበትም ሲሉ የተከራከሩ ቢሆንም ዳኞቹ ነገሩን ቀለል ለማድረግ በቢሮ ይሻላል በሚል ሁለቱን ለማስታረቅ ጥረት ማድረጋቸውን ተገልጿል። አቶ ዮሐንስ ቧያለው ከ4 ዓመት በፊት አቶ ስዩም ስሜን በማጥፋትና ጉዳዩን ሲመለከተው የነበረውን ፍርድ ቤት በመድፈር ወንጀል 4 ወርና 100,000 ብር ካሳ እንዲከፍል ችሎት የበየነበት ቢሆንም እስካሁን ቅጣቱ ሊፈጽም አልቻለም። ስለሆነም ፖሊስ አክቲቪስቱን ፈልጎ ቅጣቱን እንዲፈጽም ፍርድ ቤቱን የጻፈው ትዕዛዝ እጄ ላይ ስላለም ይህ ፍርድ ቤት ያስፈጽምልኝ ሲሉም የትዕዛዙን ደብዳቤ በችሎቱ አሳይቷል። ችሎቱ በበኩሉ ዛሬ ስዩም የጠራ ነው ልናስረው ሳይሆን ልንመክረውና ከእናንተ ጋር ልናስታርቃችሁ ነው ማለታቸው ተጠቁሟል። አክቲቪስቱ በዳኞች ከተመከረ በኋላ ፌዴራል ፖሊስ አጅቦት ከፍርድ ቤት ግቢ መውጣቱና መሸኘቱን በስፍራ የነበሩ ምንጮች አረጋግጠዋል። በእስራኤል ቴልአቪቭ የሚገኘው የኢትዮጵያ ኤምባሲ በይፋዊ የፌስቡክ ገጹም በኤምባሲው ስም ምንም አይነት ኮንፈረንስ አልተዘጋጀም ሲል አሳውቆ ቆይቷል። በእስራኤል የኢትዮጵያ ኤምባሲ አዘጋጅነት በደቡባዊ እስራኤል አሽዶድ ከተማ ከ July 25 እስከ 30 የሚቆይ ኮንፈረንስ እንደተዘጋጀ ማስመሰል ሰዎች ገንዘብ እንዲያስገቡ እየተጠየቀ ይገኛል ሲልም ነው የገለጸው። በተጠቀሰው ጊዜ በኤምባሲው ምንም አይነት ኮንፈረንስ ያልተዘጋጀ መሆኑና በፎቶ እየተዘዋወረ ያለው የግብዣ ደብዳቤ ፍጹም ሐሰትና ለማጭበርበር የተዘጋጀ ስለሆነም አስፈላጊውን ጥንቃቄ እንዲደረግ እናሳስባለን ብሏል ኤምባሲው።
የእስራኤል መከላከያ ሚኒስቴር በጋዛ የሚኖሩ ፍልስጤማውያንን በሙሉ አፈናቅለው በደቡባዊ ክፍል በሚዘጋጅ ካምፕ ለማስገባት እቅድ እንዲዘጋጁ ለጦሩ ትዕዛዝ መስጠቱን የእስራኤል መገናኛ ብዙኃን ዘገቡ። በራፋህ ከተማ ፍርስራሽ ላይ ሰብአዊ ከተማ ለማቋቋም እንደሚፈልጉ የተናገሩት ሚኒስቴሩ እስራኤል ከዚህም ለመጀመሪያ 600 ሺህ ፍልስጤማውያንን የሚቆይበት ካምፕ ይሆናል ብለዋል። በመቀጠልም አጠቃላይ የጋዛን ሕዝብ 2.1 ሚሊዮን የሚያኖር እንደሚሆንም አክለዋል። እቅዱ የሐማስ አባላት ለመሆናቸውን ለማረጋገጥ የጸጥታና የደህንነት ምርመራ አድርጎ ወደ ካምፑ ለማስገባት እንደሆነም የገለጹት ሚኒስቴሩ ፍልስጤማውያኑ ከካምፑ መውጣት እንደማይፈቀድላቸው ተናግረዋል። እስራኤልና ሐማስ የ60 ቀናት የተኩስ አቁም ስምምነት ላይ ለመድረስ የተደራደሩ ሲሆን ሁኔታዎች ከፈቀዱ በዚህ ወቅት የካምፑ ዝግጅት ይጀመራል ብለዋል። ይህንን ህዝብ አፈናቅለው ወደ ካምፕ የማስገባት እቅድ ያወገዘው አንድ የእስራኤል የሰብአዊ መብት ጥበቃ ድርጊቱን በሰብአዊነት ላይ የሚፈጸም የወንጀል እቅድ ሲሉ አጥብቀው ወቅሰዋል። ይህን ሁሉ የሚሆንም ህዝብ በሙሉ ወደ ደቡባዊ ጫፍ በማዛወር ከጋዛ ሰርጥ ለማባረር የሚደረግ ዝግጅት ነው ሲሉም ማይክል ስፋርድ ለጋርዲያን ጋዜጣ ተናግሯል። የተባበሩት መንግስታት ድርጅት ሀገራት በያዟቸው ግዛቶችም ሰላማዊ ህዝብን ማፈናቀል ወይም በግዳጅ ማዛወር ዓለም አቀፍ የሰብአዊ ህግን የሚጥስ ሲሆን እንዲሁም እንደ የዘር ማጽዳት ወንጀል እንደሚቆጠር ከዚህ ቀደም አስጠንቅቋል። ህዝቡን አፈናቅሎ ወደ ራፋህ በማዛወር ካምፕ ውስጥ የማስገባት እቅድ በተመለከተም የፍልስጤም ባለስልጣናት ወይም ሐማስ የሰጡት አስተያየት የለም። ክቡራትና የተከበራችሁ ውድ የአንድ ግሎባል ሚዲያ ተከታታዮች፣ የሰዓቱን ዜና እነዚህ ይመስሉ ነበር። ሰላም።